በኢኖቬሽንና ቴክኖሎጂ ሚኒስቴርና በአውሮፓ ህብረት የገንዘብ ትብብር በመጪው 5 ዓመታት ኢትዮጵያን ወደ ዲጂታል ትግበራ የሚያሻግር ንድፈ ሀሳብ ይፋ ሆነ። የኢኖቬሽንና ቴክኖሎጂ ሚኒስተሩ ዶክተር በለጠ ሞላ ንድፈ ሀሳቡ ተግባራዊ ሲሆን የኢትዮጵያን መጻኢ ዕድል ወደ ብሩህ ተስፋ የሚያሻግር ነው ብለዋል። ደረጃ አምባው።
በመርሃ ግብሩ የመክፈቻ ንግግር ያደረጉት በኢትዮጵያ የአውሮፓ ህብረት ተወካይ ሚስተር ሮቤርቶ ቼሊሮ ጊዜ በፍጥነት እየተቀያየረ ነው። የዲጂታል ዓለምን መቀላቀል በኢትዮጵያም ሆነ በመላው ዓለም የተሟላ እንቅስቃሴ ለመፈጸም ያግዛል ብለዋል።
Times are changing and they are changing fast. The twin digital and green transition are gaining full momentum.
ለኢትዮጵያ ዜጎች ጥቅም እንዲሁም ብቁ የሆነ አመራር እንዲፈጠር በማሰብ የአውሮፓ ህብረት የሚያደርገው የገንዘብ ድጋፍ ነው። ይህ ሂደት እስከ 6 ወር ይፈጅ የነበረው አሰራር ወደ 6 ቀን በማሳጠር ህጋዊ አሰራርን ያቀላጥፋል።
Address gaps in the back office automation and improve the technical and delivery capacity of the civil service.
የቴክኖሎጂና ኢኖቬሽን ሚኒስትሩ ዶክተር በለጠ ሞላ በበኩላቸው የዲጂታል አሰራር ሂደትን ማጎልበት በህዝባዊ አገልግሎት ዙሪያ የሚታየውን የማህበረሰብ ችግር ለመፍታት ሚናው የጎላ ነው ብለዋል።
Digital infrastructure development, spearheading the digitalization of public services and ensuring that
ዜጎቻችን ያለባቸው የክህሎት ችግር በማስወገድ ከዘመኑ ጋር የሚራመድ እስኪሆኑ የኢኖቬሽን ቴክኖሎጂ ሚኒስቴር በቀጣይ 5 ዓመታት የዲጂታል ኢትዮጵያ 2025 ተግባራትን ለማስተባበር ይሰራል።
The implementation of the Digital Ethiopia 2025 strategy.
በፕሮግራሙ ጥናታዊ ጽሑፍ ያቀረቡት የደቡብ አፍሪካ ዩኒቨርሲቲዎች አማካሪ ዶክተር ሊሻን አዳም ፕሮግራሙ የዲጂታል ኢትዮጵያ 2025 ትግበራ አንዱ አካል መሆኑን አመላክተዋል።
ዲጂታል መንግስት ማለት information ቴክኖሎጂን ይህንን አዳዲስ ቴክኖሎጂውን ተጠቅሞ መንግስት service ኦቹን የመስጠት ማለት ነው፣ ለህዝቡ የማገልገል ማለት ነው። ይሄ የ digital government strategy ከኢትዮጵያ ዲጂታል ኢትዮጵያ 2025 ስትራቴጂ አንዱ አካል ነው ወስደን ያለ ነው።